ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ወደ ወፍጮ ቤት እህል ለመግዛት ሄጄ ነበረ፣ ጤፍ እና እስቲ የጤፍን ዋጋ እንዲሁም ደግሞ የሌሎቹን ደግሞ እህሎች ዋጋ ለምን share አንደራረግም ብዬ እሱን ይዤላችሁ የመጣሁት። እስቲ በእናንተም በእናንተ ሰፈር ያለው የእህል ዋጋ እንግዲህ በ comment ላይ እየጻፋችሁ አሳውቁኝ። እዚህ ጋር አሁን ነጭ ጤፍ፣ ይሄ የመጨረሻው ነጭ ጤፍ የሚባለው ነው። እሱ በ150 ብር ነው እየተባለ ያለው በእኛ አካባቢ። ምንም ወጪ የለውም። እንደውም እዚህ ጋር ገና ሳይነፋ ነው እያሳየኋቸው ያለሁት እና ቆንጆ ጤፍ ነው። እሱ 150 ብር ነው። እንዲሁም ደግሞ እዚህ ጋር ደግሞ ቀይ ጤፍ አለ። እሱም አልተነፋም ገና፣ ግን ጽድት ያለ ቀይ ጤፍ ነው። ይሄ ጤፍ ደግሞ 120 ብር ይባላል በእኛ አካባቢ። እንዲሁም ሌሎችም እህሎች እዚህ ጋር ስንዴ አለ እና ስንዴውን እዚህ ጋር የሚባለው አሁን 80 ብር ነው። እንዲሁም ሽምብራ 85 ብር፣ ይሄኛው ደግሞ አተር ደግሞ 125 ብር ነው የሚባለው። እንዲሁም ሌሎች ደግሞ በየደረጃቸው ደግሞ እዚህ ጋር ሽሮዎች አሉ። እንዲሁም እዚህ ጋር ደግሞ ሌላ አይነት ሽምብራ ነው የውጭው የሚባለው። የቅድሙ ያሳየኋችሁ ግን የአገር ውስጡ ነው። እንዲሁም እዚህ ጋር ደግሞ ድፍን ባቄላ ነው። ባቄላው 110 ብር ነው የሚባለው። እንዲሁም እዚህ ጋር ደግሞ አተር ክክ አለ የወጡ ማለት ነው። እሱ 135 ብር ነው። እንዲሁም ቀዩ ደግሞ ምስር ወጥ የምንሰራው ማለት ነው። እሱ 170 ብር ነው። እዚህ ጋር በቆሎ አለ። በቆሎ 50 ብር ነው በኪሎ ማለት ነው። ሁለቱም አይነት እዚህ ጋር ያለው በቆሎ 50 50 ብር ነው። እንዲሁም እዚህ ጋር ማሽል፣ ቀይ ማሽላ አለ። እሱ 60 ብር ነው። እንዲሁም ነጩ ደግሞ በ90 ብር ነው የሚባለው። እዚህ ጋር የተለያዩ ሰርገኛ ጤፎች ናቸው ያሉት። ሰርገኛ ጤፍ 125 ብር ነው የሚባለው። ያው የተለያዩ ናቸው እዚህ ጋር ያሉት። ያው ወጪ የሌለውም መርጦ መግዛት ይቻላል። አንዳንዱ ትንሽ ብቅም አለው፣ እንደዚሁ ወጪ ትንሽ አለው። ግን በ125 ብር ነው የሚባለው። ያው እንደዚህ ጤፍ ስንገዛ ፍሬውንም ማየት ወዙን ማየት ይጠበቅብናል። አሁን ከቅድሙ ይሄኛው አሁን ሻል ያለ ነው። ትንሽ ጥቁሩ ይበዛል እንጂ ግን ፍሬው ይሄኛው በጣም ቆንጆ ነው። እንግዲህ እስካሁን ካሉት ጤፎች ነጩ ከተባለው ይሄኛው ነው በጣም ቆንጆ ጤፍ ማለት ነው። ወጪ ስለሌለው ማለት ነው። ወጪ ሲኖረው ያው ብዙሃኑን ያው ብዙ ነገር እናጣለን በመሃል። ያው እዚህ ጋር እንግዲህ ነጩ ሲነፋ ይሄንን ይመስላል። በጣም ነጭ ነው። እንግዲህ ይህን ይመስላል በእኛ ሰፈር እንግዲህ ያለው የእህል ዋጋ። እስቲ እናንተም ደግሞ በሰፈራችሁ ምን ያህል እንደሆነ የእህል ዋጋን እንግዲህ ያሳውቁኝ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። ቻው።